كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ዛሬ እንደተለመደው ከታሙላት ቁርአንያ ፕሮግራም ጋር የተወሰኑ አንቀጾች እናያለን። የዛሬው ትምህርታችን የታላቁ ምዕራፍ የፋቲሃን ቃል በቃል የምናይበትና ጊዜም ካገኘን አስተምሮቱንም የምናይበት ቀን ነው የሚሆነው። በቅድሚያ ሱረቱል ፋቲሃ ብዙ ስሞች አሏት። ከፋቲሃ ስሞች አንዱ ምን ይባላል? ያው ፋቲሃ የታወቀ ነው። ሌላስ? ሱረቱል ሐምድ፣ ሱረቱ ሰላት፣ ሱረቱ ايش አሻፊያ፣ ሱረቱ አልካፊያ፣ ሱረቱ አልዋቂያ፣ ሱረቱ መዓት ነገር አላት። እነዚህ ስሞች መብዛታቸው የምዕራፉን ትልቅነት ያሳያል። እንዲያው አንዱን ለምሳሌ እናንሳና ለምንድን ነው ሱረቱ ሰላት ያሏት? ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ ቀሰምቱ ሰላተ በይኒ ወበይነ ዓብዲ ንስፈይን፣ ሰላትን በእኔና በባሪያ መካከል ለሁለት ሰንጥቂያታለሁኝ። ሰላት ከየት እስከ የት? ከኢሕራም እስከ ሩኩዑ የኔ፣ ከሩኩዑ እስከ ስጁዱ የባሪያ አለ አላህ። ሰላት በማለት እዚህ ቦታ የተፈለገው ማን ነው? ፋቲሓ። ለምን ቀጥለው ተናገሯ? ፈኢዛ ቃለ አልዓብዱ አልሐምዱ ሊላሂ ረቢል ዓለሚን አስና ዐለየ ዓብዲ፣ መጀደኒ ዓብዲ፣ ሐሚደኒ ዓብዲ። ከዚያስ ወኢዛ ቃለ ኢያከ ነዕቡድ ወኢያከ ነስተዒን ሃዛ በይኒ ወበይነ ዓብዲ፣ ወኢዛ ቃለ ኢህዲነ ሲራጠ አልሙስተቂም ሃዛ ሊዓብዲ ወሊዓብዲ ማ ሰአል። ስለዚህ ሱረቱ ሰላት ሱረቱ አልፋቲሓ ለዚህ ነው ሱረቱ ሰላት። ሱረቱ ሻፊያ ለምን ተባለች? መድኃኒቱ ምዕራፍ አይደለ? መድህን ለምን ሆነው? ፋቲሓ መድኃኒት እኮ ነው። ለምን? ለቁስል እንዴ፣ ቁስል የመታው ሰው እንደዚህ መርዝ ያነካው ሰው ምናምን፣ አዎ ፋቲሃ ቅራበት ይድናል። እኔ አይደለሁም እኮ ፊ ዐህዲ ረሱል ሰለላሁ ዐለይሂ ወሰለም ሰሓቢዩ አጋጥሞት እንደዚህ የሆነ መንገድ ላይ ሄዱ ሰዎቹ። መንገድ ላይ የሄዱ መሸባቸውና ሙስሊሞች ሰሓባዎች እኮ ናቸው። ባካችሁ አስጠጉን እንደር ባካችሁ ስሏቸው፣ ኧረ በፍጹም አሉ። እኛ ወግዱልን እዚህ ሰፈር እንዳትሰፍሩ፣ እንዲያውም ራቅ ብላችሁ ስፈሩ አሏቸው። መሽቶብን የት እንሄዳለን ብለው ትንሽ አለፍ ብለው ሰፈሩና እዚያ ቁጭ ብለው እያሉ የአካባቢው መሪ የሆነ ሰውዬ ጊንጥ በላው። አንዳንድ ጊዜ አላህ እኮ እንዲህ በጣም የተበተብህን እጅህ ላይ ሲጥልልህ ደስ አይልም? አንዳንዱ እኮ አሁን የሆነ ነገር ትዝ ብሎታል፣ አይ አይ እያለ። ለማንኛውም ኸይር ከሆነ አላህ ያርግላችሁ። ሰዎቹ መጡ። ቀደም ሲል አናስተናግድም ያሉት ሰዎች እየተሯሯጡ መጡ። ምንድነው ሲባል እንደው መድኃኒት የሚያውቅ ካለ ምን አጋጠማችሁ? አራ ሉዲገ ሰይዱና፣ አለቃችን ጊንጥ በልቶት መርዝ በልቶት፣ የበረሃ ጊንጥ መቼም ጉድ ነው እንግዲህ፣ መርዙ ኃይለኛ ነው፣ እያበደ ነው። መድኃኒት ካላችሁ አሉ። አዎ መድኃኒት አለን መኖሩን፣ ግን ምን ታረጋላችሁ? አረ የፈለጋችሁት እናደርጋለን። አየህ ታስጠጉናላችሁ የሚባሉ አዎ እንዴ ኑ ውረሱ ሊሏቸው ነው። እሺ አሉ። አንተ ሰው አይን አይኑ አዩት። አንተ ከየት አምጥተህ ነው መቼ የምታውቀው ነው ሲሉት ምን አገባችሁ አለ። እኔ መድኃኒቱ አለኝ በቃ እየተዝናና ዶክተር ተከብረው በክብር ገቡና أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ፋቲሃ ሁለት ጊዜ ሶስት ጊዜ ሲቀሩ ሰውየው ዳነ። ያለ አንድ መንጋ ፍየል ተሰጠውና ወስዶ ፍየሉን እየበላ እያረደ እያበላ ግማሹ ኧረ ይችን ጠንቁለህ ያመጣሃትን ልንበላለ፣ ኧረ አንነካም፣ ይሄን ነቢዩን ጠይቀን ነው እንጂ አናረገውም። ይሄማ ምኑ ከዚያስ ምን ይለያል ከድሮው? የራሳችሁ ጉዳይ እኔ አላህ የሰጠኝ እያለ ያመኑትን ደህኔዎችን የኔን ቢጤዎች እያበላ ሰንብቶ መጣ። ሲመጣ ነቢዩ ዓለይሂ ሰላቱ ወሰላም አሕዋል ይቀበላሉ። በጉዟችሁ ምን አጋጠማችሁ ብለው እዚያ ሲጠይቋቸው እኛማ መካከል ላይ እንዴት ነው ራባችሁ ሲባሉ ግማሾች አዎ ሲቆራመዱ ሰንብተው ነው የመጡት፣ ግማሾች ግን በስጋ ስንዝናና ከነው። ይህ ምን ስጋ የት አገኛችሁ? አንድ ሰውዬ እንዲህ አጋጥሞት እንዲህ እንዲህ አድርጎ አመጣና በላነ። እናንተ ለምን አልበላችሁም? እንዲህ ይህ ጥንቆላ አይደል እንዲህ ከጥንቆላ ብዙ አይለይም ብለን እኛ እርስዎን ሳንጠይቅ አንበላም ብለን መጣን። የተረፈ ነገር አለ አሉ ነቢ ዓለይሂ ሰላቱ ወሰላም። እንዲያው ብትልኩ ወደኛ ሰፈርም ቢደርስ አሉ። አንተ ለመሆኑ ማን ነገረህ? ምኑ ፋቲሃ መድኃኒት መሆኑ? እኔ በቃ ትዝ አለኝ ዱዓ አደረኩኝ ቀራሁ፣ ፋቲሃን ቀራሁ። ምንም ነገር ሌላ ያልኩት የለኝም። ታዲያ የኛ ፋቲሃ እንዴት ነው አላድን ያለችው? ወይስ የሚያውቃት ጠፍቶ ይሆን? አየተል ኩርሲ ቢቀራ እንዲያውም የኛ ሰፈርማ መዳን የጀመሩት ይሄ የዛሬ ምናምን ሲሉት ነው፣ ዓለም የለምለም ሲሉት ነው አሉ የሚድነው። ሱብሃንአላህ ፋቲሃ ሲቀሩበት የማይድን ይሄ ጂኑ ምናምኑ ሲጠራለት የሚድን ማህበረሰብ፣ ኧረ ለአላህ ብላችሁ ኧረ መለወጥ አለብን። አየህ እነዚያ ሰዎች ከጃሂልያ መጥተው ጣዖት ያመልኩ ከነበሩበት ባህሪ ተቀይረው ፋቲሃ ዳናቸው። ምን ይሆን እኛ ጋር? እኔ እውነቱን ይሄ አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም እኮ በቀጥታ ከፈጣሪው ጋር ነው የሚያገናኘው። ስለዚህ ፈጣሪው ጋር ከተገናኘ ባይድንም ዳነ እኮ ማለት ነው። አንድ ቀን እኮ ነቢዩ ዓለይሂ ሰላቱ ወሰላም የሆነ ሰሓቢ መጥቶ ወንድሜን ሆዱን አሞታል ወደ ታች እያለው ነው አላቸው። ማር አጠጣው አሉት። እሺ ብሎ ሄዶ ማር ሲያጠጣው ጨመረበት። መጣና አረ ጨመረበት አላቸው። አጠጣው ድገመው አሉት። ሲያጠጣው አሁንም ጨመረ። መጥቶ ነገራቸው። እንዲህ አንተ ምን ሆንክ? አጠጣው አሁንም። ሰደቀ አላህ ወከዘበ በጥኑ አኺክ፣ ትክክል ካልሆነ ያንተ ወንድም ሆዱ ዋሽቷል እንጂ አላህ እውነት እንደተናገረ እርግጠኛ ነኝ አሉ። ዳነ። ግን ሰውየው ደነገጠ መሰለኝ። አላህ ስብሓነሁ ወተዓላ ፋቲሓን በተለያዩ ቦታዎች በተለያዩ አጋጣሚዎች ብዙ ተናግረዋል ስለ ፋቲሓ። ዋናው ስለ ፋቲሓ የተናገሩት ሶላት ያለሱ አይሆንም ያሉት ነው። ፋቲሓን ያልቀራ ሰው ሶላቱ መቅቡል አይደለም። እንዲያው የሚገርማችሁ ላ ሶላተ ካሚለተን ሳይሆን ላ ሶላተ ጃኢዘተን ነው። ሶላት በፍጹም ተቀባይነት የላትም። አልሰገደም፣ ቀዳ ያውጣ ይመልሰው ሶላቱን ምን ያላረገ ፋቲሃን ካልቀራ በስተቀር። ይህንን አባባል የተቀበሉ መዓት ዑለማዎች አሉ። በግንባር ቀደም ይሄንን ያስተናብሩ የነበሩ የሰሓባዎች የታቢዒዎች ብዙ ናቸው። አረ ከኢማሞቹ ኢማሙ ሻፊዒ፣ ኢማሙ አሕመድ ብን ሐንበል፣ ሌሎችም ይህንን ይመራሉ። ኢማሙ አልቡኻሪ في صحيحه باب وجوب قراءة الفاتحة سواء على المأموم والمنفرد والإمام ይላል። على المأموم ብሎ ጀምሮ ነው፣ ያው ሐነፊዮችን መልስ ለመስጠት ነው። አይሆንም የእነሱ አባባል እንዳትቀበሉት ነው። ሐነፊዮቹ መእሙም የሆኑ ሰው ሊቀራ አይገባም የሚል አባባል ነበራቸው። ምክንያቱም ፋቲሃ ኢማሙም ይቀራል እኛም እንቀራለን፣ እንዲያው ተያይዞ ሁሉም አንባቢ ነው የሚሆን፣ አድማጭ አያስፈልግም። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን ብሎ አላህ አዳምጡ ብሎ አልነበረም ወይ ነው የሚሉት። አንድ ቀን ነቢ ዓለይሂ ሰላቱ ወሰላም እያሰገዱ ያሉ አንድ ሰው ከኋላ እሳቸው ሲቀሩ እሱም ይቀራል። አልሐምዱሊላሂ ረቢል ዓለሚን እያሉ እሳቸው እሱም ከኋላ አልሐምዱሊላሂ ረቢል ዓለሚን አርረህማን ራሂም ይላል። እንግዲህ ተመልከት፣ ነብዩ እዚያ እየቀሩ አንተ እዚህ ብትቀራ እንዲያው እንዴት ነው የሚሆነው? አልሙሂም እንደሚጨረስ ጨረሱና መለዚ ኻለጀኒ አሉ። ማን ነው ከኋላ የቂርአት ሲስበኝ የነበረው አሉ። አነ ያ ረሱላላህ የሚሸለም መስሎት አነ እኔ ያለው እኔ ነኝ ያልኩት አላቸው። ላ ተፍዓል አሉ።
ይህን እንዳታደርግ ኢላ ቢፋቲሐት ልኪታብ ፈቅራእሃ ሲረን፣ ፋቲሃን ካልሆነ በስተቀር ሌላ አትቅራ። ከዚያ ደግሞ እሷንም በሚስጥር ቅራ። በቃ እዚህ ላይ ይህ ሐዲስ ከመጣ በኋላ ኺላፍ ምንም አያስፈልግም። ፋቲሃ የማትቀሩ ሰዎች ሁላችሁም በጎጃምም በጎንደርም በትግራይም በወሎም ያላችሁ የሐነፊ መዝሀብ ተከታዮች ነን ብላችሁ ፋቲሃ መእሙም ሆናችሁ የማትቀሩ ሰዎች ሁሉ አላሁመ ሀል በለግና አድርሰናል፣ ተናግረናል። ፋቲሃ ያልቀራ ሰው ሶላቱ ባጢል ነው። እንደ ኢማም ካያችሁ ብዙ ኢማሞች ባጢል ነው የሚለውን ነው የሚደግፉት። እንደ ማስረጃ ከሆነ መእሙሙ ፋቲሃ አይቅራ የሚል እዚህ ግባ የሚባል አንድም ማስረጃ ስለሌለ ሁላችሁም ያለ ፋቲሃ ሶላት አትስገዱ። ፋቲሃን ካቃታችሁ መቼስ ሌላ ነው፣ ግን መቅራት እየቻላችሁ ፋቲሃ ሳትቀሩ እንኳንስ ይህ አይደለም ድምፅ ከፍ ተደርጎ በሚቀራበት አሕመድ ብን ሐንበልና ኢማሙ ማሊክ ድምፅ ከፍ ተደርጎ ከተቀራ ፋቲሃ ኢማሙ እየቀራ አትቅሩ የሚሉት ነገር አላቸው። ይህም ቢሆን ከማስረጃ አኳያ ማስረጃው ደካማ ነው። ለምን? ቡኻሪ ለዚህ ነው على المأموم في الجهرية والسرية ይላል ቡኻሪ። ድምፅ ከፍ በሚደረግበትም ዝቅ በሚደረግበትም ሊቀራ ይገባል ነው የሚሉት። በሰፊው የኢማሙ ቡኻሪ ሸርሆችን በሰፊው ማየት ይቻላል። ስለዚህ በዚህ ጉዳይ ላይ ፋቲሃ ላይ ሊቀለድ አይገባም። አንድ ላይ ብቻ አንድ ቦታ ላይ ብቻ ነው ፋቲሃ ሳይቀራ ሶላት የሚሆንበት። ማን ነው የሚነግረኝ? በጣም ጥቂት ሰዎች ካላሉ አልሆኑ በስተቀር አይሆንም ያላሉበት አንድ ሱራ من سور الصلاة ፋቲሃ ሳይቀራ የሚሆንበት አለው። መስቡቅ ማለት ምን ማለት ነው? ሩኩዕ ላይ የደረሰን ሰው ፋቲሃ ባይቀራም አምልጦሃል አንለውም ብለው ነስ ሐዲስ ስላለ ሐዲሱ አቢ በክራ ስለመጣ ስለቆረጠ ነው። ሐዲሱ አቢ በክራ መጥቶ ሶላት ሱጁድ ላይ እንትን ሩኩዕ ላይ ደረሰ። ሩኩዕ ላይ እንኳን ለመድረስ ሶፉ ሳይደርስ ነው አብሮ ኢሕራም ያደረገው። በኋላ ነቢ ዓለይሂ ሰላቱ ወሰላም ሲያዩት ለምን አደረግክ ሲሉት ጀማ እንዳያመልጠኝ ብዬ زادك حرصا ولا تعود፣ አላህ እንዲህ ጉጉትህን ለዲንህ ይጨምርልህ ግን እንዳይደግምህ አሉት። እንዳይደግምህ ማለታቸው ለብቻ የመቆምህ ጉዳይ ማለታቸው ነው። ነገር ግን የሶላቱ ሶላትክን መልስ፣ ሩኩዕ ላይ ነው የደረስከውና ሶላትክን መልስ እንደገና አለማለታቸው የሚበቃ ቢሆን ነው። من أدرك الركوع فقد أدرك الركعة አለ። ሩኩዕ ላይ የደረሰ ረክዓዋን ደርሶባታልም አለ። ስለዚህ እዚህ ቦታ ላይ ካልሆነ በስተቀር ፋቲሃ ያልተቀራበት ሶላት አይሆንም። እዚህ ላይም ቢሆን እንዴት ነው የማይሆን እንዴት ነው የሚሆነው ብለው የሚከራከሩ አንዳንድ ዓሊሞችም አልጠፉም። ግን ቀውላቸው ضعيف ነው ወይ ሻዝ ነው ብለው እዚህ ላይ የደረሰውን ብቻ ተውት ይላሉ። ቢስሚላህ الرحمن الرحيم ቢስሚላህ الرحمن الرحيم በአላህ ስም አዛኝ ሩህሩህ በሆነው በአላህ ስም ጀምራለሁ በሉ። እዚህ ላይ መነሻው ቁሉ ማለት ነው። ቁሉ ቢስሚላህ الرحمن الرحيم ሰዎች ቁርአን የምታነቡ ሰዎች ሁሉ ቁሉ በሉ ቢስሚላህ الرحمن الرحيم በአላህ ስም አዛኝና ሩህሩህ በሆነው እና የሚለው ቃል እዚህ አርረህማን الرحيم ላይ አረበኛው ላይ ዋው ብዙ አያስፈልገውም። ወደ አማርኛ ሲመጣ ግን አዛኝ ሩህሩህ ከማለት አዛኝና ሩህሩህ በተለይ ሁለት ባህሪያዎች ሲመጡ ሰሚዑን ዓሊም ሰሚና አዋቂ፣ ዓዚዙል ሐኪም ጥበበኛና አሸናፊ እንዲህ ብሎ መፈሰሩን ዋው የወደቀው ልልሙባለጋ ነው እንጂ እንደገና አስሉ ዋናው ዓጢፋ ነው። ሁለት ባህሪ ነው አንድ ላይ የመጡትና ቢስሚላህ الرحمن الرحيم እና ባይሳን የመረጡት በአላህ ስም እጅግ አዛኝ ሩህሩህ ብለው ነው፣ ዋውን ሳይተረጉሙ ዋው ሳያስፈልገው ብለው። ሌሎቹ ደግሞ ቢስሚላህ الرحمن الرحيم አዛኝና ሩህሩህ በሆነው ጌታ እጀምራለሁ በል። ምን እጀምራለሁ? አብደኡ ወይም ኢብቲዳኢ መጀመሬ። ምን መጀመሬ? አሁን እኛ የጀመርነው ተፍሲር ነው። አሁን እኛ እየቀራን ያለነው ተአሙላት ነው። ቁርአንን አልፎ አልፎ የምንችላቸውን አስተምህሮቶችን ለመረዳት በሰፊው የምናደርገው ነው። ነገር ግን ሌሎች ደግሞ ምን ይላሉ?
ቢስሚላህ ራህማን ራሂም ብለው ሊጽፉ ከፈለጉ ኪታበቲ ማለት ነው እዚያ የሚቀደረው። ሌሎቹ ደግሞ ምን ሊያደርጉ ይችላሉ? ኹጥባ ሊሆን ይችላል። ኹጥበቲ ቢስሚላህ ራህማን ራሂም አብደኡ ኹጥበቲ ማለት ነው። በአላህ ስብሓነሁ ወተዓላ አዛኝና ሩህሩህ በሆነው ጌታ ስም ትምህርቴን እጀምራለሁ። ስለዚህ አብደኡ ብሎ በፊዕል መቀደሩ የበለጠ ነው ኢብትዳኢ ብሎ በስም ከመቀደሩ። ቢስሚላህ ራህማን ራሂም። አልሐምዱ ሊላህ ምስጋና የተባለ ሁሉ ሁሉ የሚል ቃል አለው እዚህ። ማለት የአረበኛው ቋንቋ ምስጋና ብቻ አይደለም አልሐምዱ መባል ያለበት። አልሐምዱ ለምን አል የሚለው ቃል ሊልእስትግራቅ ነው። ጀሚዕ አንዋዕ አልሐምድ የምስጋና አይነቶች በጠቅላላ ለአላህ ናቸው። ምስጋና ብዙ አይነት አለው እንዴ? አዎ፣ ምስጋና ብዙ አይነት እኮ ነው። አላህ ራሱን ያመሰግናል። ራሱን በራሱ ሲያመሰግን ለማን ነው እያመሰገነ ያለው? ራሱ። ጠይብ፣ አላህ ስብሓነሁ ወተዓላ ኸልቆችን ያሞግሳል። ለምሳሌ ነቢዩን ዓለይሂ ሰላቱ ወሰላም ኢነከ ለዓላ ኹሉቅን ዐዚም፣ ኢነሁ ሚን ዒባዲና አልሙኽለሲን፣ ኢነሁ ካነ ተዋባ፣ ኢነሁ ካነ ከዛ። እነዚህ ነቢያቶችን ታላላቅ ሰዎችን የሚያሞግሰው አላህ ሄዶ ሄዶ ምስጋናው ለማን ነው? ለአላህ ነው። እንዴ ነቢዩን ጥሩ ባህሪ ላይ ነው ያሉት ብሎ መናገር አላህን እያመሰገን ነው በእጃዙር? አዎ። የትኛውም ጥሩ ነገር ሲፈተሽ መነሻው ከየት ነው? ከአላህ። ነቢይን ዓለይሂ ሰላቱ ወሰላም ኹሉቅን ዐዚም የሰጠው ማን ነው? አላህ። ስለዚህ ኢነከ ለዓላ ኹሉቅን ዐዚም ማለት ለአላህ ምስጋና ይገባው አንተን በዚህ የፈጠረህ ማለት ነው። የሚቀረው ምንድን ነው? ሐምዱል መኽሉቅ ሊልኻሊቅ። እኛ አላህን ስናመሰግንስ እሱማ የታወቀ ነው። አልሐምዱሊላህ ዐላ ኒዕመት ልማእ፣ አልሐምዱሊላህ ዐላ ኒዕመት الطዓም፣ አልሐምዱሊላህ ዐላ ኒዕመት ልእስላም፣ አልሐምዱሊላህ ዐላ ኒዕመት ልኢማን፣ አልሐምዱሊላህ ዐላ ኒዕመት ልዓፊያ። ይሄ በሙሉ ለማን እያመሰገን ነው? ለአላህ። በቅየ አንድ አይነት ቀረ። አላህ ለራሱ ያመሰገነው፣ አላህ ለኸልቁ ያመሰገነው፣ ኸልቁ ለአላህ ያመሰገነው ለአላህ ነው። የሚቀረው እኔ ለአንተ እሷ ለእሷ የምንመሰጋገነውስ አመሰግናለሁ እንዲህ በማድረጉ ሹክረን የምንለው ነገር ለማን ነው? ይሄ ለአላህ ነው ወይስ ለሰው ነው? ለአላህ ነው። ለምን እንዲህ ሰውየው ለመንከው ሰጠህ፣ እባክህ እዚህ ሰፈር አድርሰኝ አልከው፣ ይዞ ሄደ፣ አመሰግናለሁ አልከው። ማንን ነው እያመሰገንከው ያለው? እውነቱ ከታየ አላህን። ለምን አንተን እንዲህ ጥሩ የምታስብ ኸይር የምታስብ አድርጎ የፈጠረህ ጌታ አላህ ምስጋና ይገባው ማለት እኮ ነው። ሌሎች እኮ ረግጠውህ የሚሄዱ አሉ፣ ረጭተውህ የሚሄዱ አሉ፣ ስቀውብህ የሚሄዱ አሉ ያልታደሉ። ስለዚህ አላህ ስብሓነሁ ወተዓላ አንተን በዚህ በመፍጠሩ እየተመሰገነ ነው ያለው። አልሐምዱሊላህ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። አሁንም ለአላህ ምስጋና ይገባው። ለዚህ ደርስ ላበቃን አላህ ስብሓነሁ ወተዓላ። የዛሬ ደርሳችን እዚሁ ነው የሚቆመው። በሚቀጥለው ከፋቲሃ ከመነሻው ተነስተን እንቀጥላለን ኢንሻአላህ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።